ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ እጅጉን አድርገን ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ ያልተሰሙ ጉዳዮችን ማግኘት ትችላላችሁ። ለዛሬ እንግዲህ በተለይም ከዚህ ሳምንት ከወጣው የፍትህ መጽሔት ላይ ዋጌ ለገሰ የተባለ ጸሐፊ ከንቲባውና ቴዲ አፍሮ ፌዴራሊስቶቹ ሲል ያሰፈረውን ጽሁፍ፣ በተለይም ደግሞ ከቴዲ አፍሮ ኮንሰርት ጋር በተያያዘ የቴዲ አፍሮ ቡድንና እንደዚሁም ደግሞ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማን ጥምረት ያሳየበትን ጽሁፍ ወደ እናንተ እናደርሳለን። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል። ከቴዲ አፍሮ ኮንሰርት ላይ የተገኘ በራሪ እውቀት እያየው ነው። የከንቲባውና የምገባ አገልግሎት ተጠቃሚ ተማሪዎች ምስል ይታያል። ከኮንሰርቱ የተወሰነ ገቢ ለዚሁ አገልግሎት እንዲሆን ድምፃዊው ፈቅዷል አሉኝ። ይህን ጥምረት ፌዴራሊስት ብዬዋለሁ። አህዳዊና ፌዴራላዊ በሚል አጉል ብሽሽቅ ውስጥ ለተዘፈቃችሁ ስራ ፈት ሀገር ፌዴራሊዝም የተሰኘ ፍልስፍና ይዞ መጥቷል። ይህ ጥምረት ፖለቲካዊ ነው። በፌዴራሊስቱ ዋና ከተማ የተደረገ ፌዴራላዊ ጥምረት። በፌስቡክ የዜና አዘጋገብ አህዳዊው አርቲስት ከፌዴራሊስቱ ከንቲባ ጋር ተጣመረ ብለን እናስቀምጠዋ። ወደ አዲሱ ጥምረት ከመግባታችን በፊት ግን ስለ ከንቲባው ፌዴራላዊት ከተማና ስለ ድምፃዊው አህዳዊት አገር አንዳንድ ነገሮች እንጫወት። ተዋወቃት። የፌዴራላዊ መንግስት መናገሻ፣ እህል ተነቅሎ ኮንዶሚኒየም የሚተከልባት፣ በ2009 data መሰረት ከ896 የአንደኛ ደረጃ ትምህርት ቤቶች 690ው የግል የሆነባት፣ ከ1180 የመዋለ ሕፃናት 216ቱ ብቻ የመንግስት የሆነባት፣ ወላጆች ለትምህርት ቤት ወጪ ከዕለት ጉርስ ቀንሰው የሚቆጥቡባት፣ textbook በነጋዴ የሚቸበቸብባት፣ አከራይ ከብርሃኑ ጁላ በላይ የሚፈራባት፣ ጫት ቤት ከፋርማሲ የሚበዛባት፣ ከጫት ቀረጥ የማትሰበስብ፣ ወጣቱ ሞፈሩን ጥሎ ያለ ፍተሻ ለስራ ብሎ የሚሰደድባት፣ ሴትን የሚያህል ክቡር ፍጥረት ባሬላ ተሸክሞ የሚያድርባት፣ ደላላ የሚያሽከረክራት፣ የታክሲና የዳቦ ቤት ሰልፍ የሚያደናብራት፣ ቡናና ጤፍ እንደ import ሸቀጥ ሰማይ የነኩባት፣ ባለስጋ ቤት ኮንትራክተር ሆኖ ኢንጂነሩን ቀጥሮ የሚያሰራባት፣ የመንግስት መስሪያ ቤቶች በሚዘገንን ብር የግለሰብ ህንፃ የሚያከራዩባት፣ ውልና ማስረጃ የግለሰብ ህንፃ ላይ ተከራይቶ ሲሰራ እያየ ምኑን ውል ምኑን ማስረጃ አለኝ ትላለህ? ገቢዎች የሰበሰበውን ገንዘብ ለቢሮ አከራዮች የሚከፍልባት፣ ኤምባሲዎች የባለስልጣን ቪላ የሚከራዩባት፣ መከላከያ ሚኒስቴር አጠገብ black market የደራባት፣ ከዩኒቨርሲቲና ከሆስፒታል በፊት ትንባሆ ፋብሪካ የገነባች፣ የከተማ እርሻን የምትጠየፍ፣ የአፍሪካ ኩራት ከምትለው አየር መንገዷ ስር ሰው በመኪና አደጋ እንደ ቅጠል የሚረግፍባት፣ ድህነት በሚንጎማለባት መሃል ጨርቆስ ላይ ካታርና ዱባይን የሚያጋጭ ግንባር መሬት ያላት፣ ከስሩ ውሃው ነው። እሺ፣ እንቁላል ፋብሪካ የሚባል ሰፈር ውስጥ እንቁላል ፈልገህ የማታገኝባት፣ ለቦብ ማርሌ ሐውልት ሰርታ ለጣይቱ ቦታ ያጣች፣ የካ፣ ለቡ፣ ኮልፌ፣ ጉለሌ፣ አባዶ፣ አቃቂ ቃሊቲ፣ ቀበና፣ ቁርጡሜ፣ ኮየ ጨፌ፣ ጀሞ፣ ላፍቶ ወዘተ በሚሉ ስሞች ተጠራርታ እያደረች የታከለ ኡማን ኦሮሞነት ማጦዝ የሚያምራት፣ ቀላል ባቡር በሁለት ብረቶች ላይ በሚሄድበት ዘመን ይህንን ሁሉ መሬትና ቁስ በባቡር ስም ያባከነች፣ ለንብም ለዓይንም የማይሆን አበባ በዶላር ከውጭ አስገብታ የምትተክል አረም በለው፣ ለም መሬቷን ለአደባባይና ለቆሻሻ ሰጥታ ነጭ ሽንኩርት በወርቅ ግራም የምትሸጥ፣ በሸዋ ሚልክ ሼዶች ተከባ ወተት ላይ እንደ ጣዝማ ማር የተወደደባት፣ ቲያትር ቤቶቿን በፖለቲካ ቀፍድዳ በቲያትር ፈንታ የሰራተኞቹ ሕይወት ወደ ቲያትር የተቀየረባት፣ የአርብቶ አደሮቹን ጉዳይ የሚመለከት መስሪያ ቤት አዲስ አበባ ላይ የሚቀመጥባት አዝናኝ ከተማ ነች። ሲጠቀለል አዲስ አበባ ማለት ሰገጤ፣ ከእውቀት ጽዱ፣ clueless፣ greedy፣ loser ወዘተ ከተማ ናት ስልህ እንግሊዘኛ ቀሎኝ አይደለም። አለ አይደል፣ የአፍሪካን መቀመጫ በአማርኛ ከመስደብ ቢያንስ በኢጋድኛ ላጥረግርጋት ብዬ ነው። አሁንም ስጠቀልለው እንደ ሪዮ ዴ ጄኔሮ ሳኦ ፖሎን ሰርቶላት የሚያሳርፋት አጥታ ነው እንጂ አዲስ አበባ ከተማ አይደለችም፣ ማክተሚያ እንጂ። ቢሆንም ቢሆንም ይላሉ አለቃ ታከለ ኡማ ገብሩ የአዲስ አበባን ቁልፍ እያሽከረከሩ፣ ቢሆንም ዋጋዬ ለገሰ ወሬ ቢያራቅቅም ቆሻሻ ነሽ ብለው ሲንቋት አናውቅም።
የቴዲ አፍሮዋ ኢትዮጵያ፣ የሚኒልኳ፣ የሸዋዎቹ የአማራው፣ የአማራውና የትግሬው፣ የኦርቶዶክሱ ለሚሏት ሀገር አዲስ ስም አወጡላት። ፌዴራላዊት ኢትዮጵያ ተባለች። በአዲሱ ስሟ የት ገባች? እዚያው ሚኒልክ ቤተ መንግስት። የት ከተማ? እዚያው አዲስ አበባ። ገዢውም ተገዢውም አህዳዊ ፍቅሬ የሚለውም ፌዴራሊዝሜም ባዩም በእሱ አይጨክንም። አዲስ አበባ ወንበር ዋጋው ውድ ነው። በእጅ አዙርም ሆነ በቀጥታ ሸገርን መዘወር የፖለቲካ ስልጣኑን መቆጣጠሪያ ቁልፍ ነው። ስለዚህ መንገስ ቢያቅት ለአንጋሽነት ይፋለሙባታል። ከነጋሹም ከአንጋሹም ጋር ለመንጦልጦልም የመጀመሪያ ምርጫ ናት። ያልረባ ኢኮኖሚና ባህላዊ ትስስር ሳይዘረጋባቸው በፌዴራሊዝም ስም ራሳችሁን አስተዳድሩ ተብሎ የተነጠሉት ክልሎችም ወይ እሷን ለመምሰል አሊያም የእሷ ቁራኛና ብክነት ማርገፊያ ከመሆን ውጪ ያየንባቸው መልክ የለም። ሙስጠፌ ደቡብ አፍሪካ ለመሄድ ግዴታ ቦሌ ይመጣል። ብርካሳ ፎከር ጅጅጋን ሰናብቶ በድሪም ላይነሩ አዲስ አበባን ይለቃል። ይህቺ ቀላል ምሳሌ ነች። አህዳዊ ጠላት የሚሉትንም ሆነ ፌዴራሊዝሙ ሰው አደረገን ባዮቹን የምታፈርጥ ድጥ ናት። ያልተማከለ ባዩን ሁሉ እዚቹ አሳዛኝ ከተማ ላይ ተማክሎ ታገኘዋለህ። የትግራይ ነፃ አውጪ በሚል ስም ትግልህን ብታቀጣጥልም ድልህን ለማብሰር ግን መቀሌን ሳይሆን አዲስ አበባ እንድትመርጥ በስውር ታዘሃል። ረስተነው ነበር ህዝባችንም ብለህ በታላቅ ስላቅና ድርቅና ከ27 ዓመታት በኋላ ለመመለስ እስክትገደድ ድረስ በሸዋ ዳቦ ሱስ ተጠልፈህ ታረጃለህ። ኮንክሪታዊንም ሆነ ሶፍትዌራዊውን እውቀት እዚች ከተማ ላይ አከማችተሃልና ከጉና ተራራ መመለስ hard ይሆናል። ፖለቲካዊ ክንድህን ያለ አራት ኪሎ ማፈርጠምም አትችልም። ኮሚኒስቱን ተወልደ ወልደ ማርያምን በሸበጥ ሸኝተህ በካፒታሊስቱ ተወልደ አየር መንገድህን ይዘህ ትቀጥላለህ። ሚኒልክን ብትጠየፈውም ወንበርህን ግን እሱ በሰራው ቤት ለመትከል ትገደዳለህ። ህዳር 29 የልዩነታችን በአንድነት ትልና ለሱርማው አዲስ አበባ ላይ ራቁት መደነሻ ቦታ ትሰጣለህ። ጂንካ ላይ ሱፍ አልብሰህ ስብሰባ ለመጥራት ትጋጋጣለህ። ሲጀመር አንድ ሱፍ የለበሰ የሱርማ ካድሬ ነፍ ራቁት የመንደሩን ሕፃናት ሰብስቦ በባህል አልደራደርም ሲለኝ God must be crazy በለው። ራቁት ገላውን አስጎብኝተህ ዶላር ለማግኘት ትፋለጣለህ። ሰው እንዴት ሰውን እንደ ዕቃ ለፈረንጅ እያሳየ ቱሪዝም ተስፋፋ ይላል? የቦዲውን ጎረምሳ ኒውዮርክ ብትወስደው እኮ ቱሪስት ነው። ልብስ በለበሰ ሰው የሚደነቁና ልብስ ባልለበሰ ሰው የሚደነቁ የሁለት ዓለም ሰዎችን እያገናኘ ገቢ ያገኘው ትለኛለህ። ሁለቱም ለተደነቁት፣ ለተሳሳቁት፣ ለተረገሙት እንዴት አንደኛው ገንዘብ ይከፍላል? ለማን ነው የሚከፍለው? ለአንተ ላስጎብኙ? ምን ስላደረገ? ስለሰራህላቸው? ሰዎቹን እንደ ህንፃ ስለገነባቸው? የሐመር ሕፃናትን ሆዳቸው በተመጣጠነ ምግብ እጥረት ተቆዝሮ እያሳየ ቱሪዝም ነው ትለኛለህ? የእዝን ነው እንዴ የምትቀበለው? ሐጂ አባስ ገነሞ የሚባል አርሲ freak scholar አለልህ። ሲጽፍ እንደ መኩሪያ ቡልቻን እና አሰፋ ጃለታን መጥቀስ ያበዛል። ስለዚህ በጎሪጥ አንብበው። እነ አለቃ አጽሜን እነ አባ ባህሪን የምታነብበትን መነጽር ሳታውልቅ ማለቴ ነው። ሁሉም የየራሱ ethnocentric ማማ አለው። ከዚች ማማ እስክወርድ ድረስ እንዲችው አመዳችንን ለብሰን እንዘልቃለን። Islam, the Orthodox Church and the Oromo Nationalism Ethiopia በሚለው ከ18 ዓመታት በፊት የቀረበ መጣጥፍ ethnic core ይላቸዋል ትግሬና አማራ። ላለፉት 100 ዓመታት በሁለቱ ቁጥጥር ስር ወድቀናል ይላል። በአንድሪ ኮርቢኮ Oromia is Ethiopia's Achilles heel መጣጥፍ ውስጥ ደግሞ triply colonized የምትል ትርክት ትመጣለች። ኦሮሞ ለሶስተኛ ቅኝ ግዢ ተዳርጓል እያለ ነው። ሶስተኛ ገዢ ሆኖ የመጣው ሶማሌ ነው። በእርግጥ የዚህኛው ጸሐፊ ጭብጥም ወደ ሀጂው ethnic core የሚወስድ ነው። ኦሮሞን ለማዳከም ሌላው እንዲጠናከር እየተደረገ ነው እንደማለት ነው። ግቡም ለሁለቱ core ኦች ስልጣን ማደላደል ነው። Ethnicity, Democratization and Decentralization in Ethiopia: The Case of Oromia የሚለው መራራ ጽሑፍ ነው። ከ13 ዓመት በፊት ነው ያቀረበው። ሲጨመቅ የስልጣንና የሀብት power and resource ድርሻችን አልተከበረም የሚለውን ያሳያል። ኦሮሞ እንደ ብዛቱ የስልጣንና የሀብት ድርሻ ይኑረው ይላል። ስልጣን ምንድን ነው? ሀብትስ? በአናሳው ህወሓት ተጠቅልለናል ባይ ነው። የስልጣን ድርሻ እንዴት ነው የሚሰላው? ወጥ ፎርሙላ አለው? የኢኮኖሚ ድርሻስ? አይብራራም። በ assimilation አማርኛና ኦርቶዶክስ ሃይማኖት ወሮናል ይላል። እዚህም ጋር core ኡ ይመጣል። ሁሉም ስለ core ኡ ነው የሚያወሩት። Core ኡስ ምን ይላል? ስብሐት ነጋ አማራውን የበዘበዘኝ ሲል አማራውም ትግሬው በዘበዘኝ ይላል። ወዳጅ፣ የፌዴራሊዝም ተብዮም ሆነ አህዳዊ ምናምኑ ኢትዮጵያ ውስጥ በ black market ነው የተዘረዘሩት። እርስ በርስ የሚገበያዩ business partners ናቸው። ሁለቱም ትምህርት ቤት ውስጥ እንጂ መሬቱ ላይ የሉበትም። አንዳቸውም ሳታማክል የምትመራ ሀገር ሊያቀርቡልን አይችሉም። ሀገር ስትሆን ትማከላለህ። በቃ ቀበሌ እንኳን ሳትማከል አትመራም። ለምሳሌ የአሜሪካንን አወቃቀር የህንድ፣ የቤልጅየም ይለዋል። ያለ ፔንታገን ፊርማ የኔቫዳ ከንቲባ ሲንቀሳቀስ የሚያሳየን ግን የለም። በትራምፕ ቁጣ ሽሮ ሜዳ ሲተራመስ እያየ decentralization ምን እንደሆነ ይምታታብሃል። ዓለም አቀፍ ስታንዳርዱን የጠበቀ እንትን ከመስራት ሌላ ግብ ያለው አለ? ማን ነው ዓለም አቀፍ ስታንዳርድ? ምንድን ነው? ሰው ነው? ቀርከሃ ነው? ቻይና ናት? አሜሪካ? ማን ነው? ጣሪያ አበጀለት። የወለጋ ዩኒቨርሲቲ political science ን በኦሮምኛ ነው የሚያስተምረው ባላልከኝ፣ የአዲግራቱማ biomedicine ኑ በትግሬኛ እየፈለጠው ነው እያልከኝ ነው? የዳንግላው instructor ጂኦግራፊን በአዊኛ እየተከለው ነው በለኛ። የኔ ፌዴራሊስት style አርማህን በአሜሪካ desktop እና ሶፍትዌር ስታሳምር እየዋልክ መግለጫህን በጃፓን ቲቪ ለማስተላለፍ በኮሪያ ካሜራ እየቀረጽክ ራሴን በራሴ ለማስተዳደር ስትኝ ሳቄ ይመጣል። ቀለብ መግዣ ብድርህን በእንግሊዝኛ እየተፈራረምክ ዳቦውን በሶማሌኛ ለመጉረስ ትፋለጣለህ እንዴ? ኦነግ ሆንክ ደህሚት፣ ኢህዴን ሆንክ ብአዴን ብትሸፍት በ international ጠመንጃ ብትነግስም የአውሮፓ ሱፍህን ገጭ አድርገህ ነው። ፕሬዝዳንታዊ ጠቅላይ ሚኒስትራዊ ብትለኝ ሲያረጉ አይተህ ነው። እስቲ ፕሬዝዳንት በአማርኛ ምንድን ነው የሚባለው? በኦሮምኛስ? የትግራይን ህዝብ ጥቅም ለማስከበር ስትለኝስ? ዓለም አቀፍ ስታንዳርዱን የጠበቀ ሆስፒታል እንዲኖረው አይደል? ነፃነቱን በአጥንቴ በደሜ አስከብሬለት ብትለኝስ? ክላሽንኮቡን ለምን ረሳኸው? ወኔውን ከራሴ ብትለኝ መሳሪያውን ሰርቼ እንደማትለኝ እርግጠኛ ነኝ። ትጥቅ ትግሉ ስትለኝ ትጥቁን ራስህ እንደሰራህ act ታደርጋለህ። ትግሉ ነው ያንተ። እከራከራለሁ ብትል ትግሉም ያንተ እንዳልሆነ ማሳመን አይከብደኝም። ወዳጄ እንኳን ለ Castle in the Sky ዋናውንም አፈራረስ ነው የሌለ ጠመንጃውን ቶ ርዕዮተ ዓለሜ የምትለውንስ የራሴ ነው ልትል እረፋ። ሲያድ ባሬ scientific socialism፣ መንጌ ኢትዮጵያዊ ሶሻሊዝም ሲሉ የኔ የኔ ልትጫወት አማርሃ። ከንቲባው እርሶ ማብላት እስኪችል ገዝቶ ማብላቱን አውቆበታል። መስቀል አደባባይ ላይ ከተካሄደ የቴዲ አፍሮ ኮንሰርት ለፕሮጀክቶቹ ገቢ ማጋራት የሚችልን ከንቲባ አለማድነቅ አልችልም። ያው በለመድነው የብሔር ፖለቲካ ስንመታው ደግሞ ከንቲባው የዋዛ ፖለቲከኛ እንዳልሆነ መገመት አይከብድም። ሲያዩት ቀላል ግን ብዙ አይነት ብቃቶች የሚፈልግ ስራ ነው። ከአዲስ አበባ ከንቲባ የሚጠበቅም ነው። የተማሪዎች ምገባ ኤጀንሲ እንዲቋቋም በማድረጉ ከንቲባውን አደንቃለሁ። ጉዳዩ ከተራ የምርጫ ቅስቀሳም ከተለመደው የፖፑሊስትነት ወቅትም የሚያድን ከፍ ያለ ስራ እንደሆነ አሳይቶናል። በእርግጥ ማንም ከዚህ በላይ ምርጫ መቀስቀሻ ማቅረብ አይችልም። ከሰሩም እንዲህ ልዩነት ካመጡም እንዲህ ነው። በፌዴራሊስቱ ፓርቲ ፌዴራሊስት ሆነ መምጣት ነው። ኤጀንሲው ቦርድም አቋቁሟል። ሕፃናትና ወጣት ተማሪዎች በምግብና በትምህርት ግብዓት አቅርቦት ችግር ከትምህርት ገበታቸው ውጭ እንዳይሆኑ የማስተባበርን የመከታተልን ኃላፊነት እንደሚኖረው ከጽህፈት ቤቱ የፌስቡክ ገጽ የተገኘው መረጃ ይናገራል። ይሄ ከዘፍጥረት ጀምሮ የመንግስት ግዴታ የነበረ ግን ከመልመዳችን የተነሳ ወደ በጎ አድራጎት የተቀየረ ስራ ነው። እንደነገርኩ ፌዴራሊዝሙ ወይምስ አህዳዊዝሙ በሚለው ክርክር ስንቋሰል እየራባቸው የሚማሩ ተማሪዎችን ታቅፈን ቀረ። የአስተማሪውስ ባይብስ ነው። ኢትዮጵያ አሳዛኝ ሀገር ናት። ቴዲ አፍሮ ሲዘፍናት ብታስደንስም፣ ታከለ ኡማ ሲጠራት ብታስጨበጭብም ኢትዮጵያ እምባ የማይበቃት አሳዛኝ ሀገር ናት። ቱሪዝም ተብሎ በሚኒስትር ደረጃ ከተመሰረተ ግማሽ ዓመት ምዕተ ዓመት በኋላ የተማሪዎች ምገባ ኤጀንሲ የሚቋቋምባት ሀገር ነች። ለቀይ ቀበሮ ተጨንቀው ለሰው ግድ በሌላቸው ፖለቲከኞች የተሞላች ሀገር ናት። ህዝብ በንቀት የፖለቲካ የሚተዳደርባት ሀገር ናት። ትምህርት የአንዲት ሀገር ትልቁ ሀብት ነው። ትምህርት ቤት ደግሞ ገበያው ነው። ትምህርት ቤትን ከያዝክ የማትይዘው አይኖርም። ረሃብ ትምህርት ቤት ውስጥ ምን ይሰራል? መንግስት ልኮት ካልሆነ። ብራቮ ከንቲባው በርታ፣ ከፌዴራሊስት ኃይሉ ጋር ወደፊት ሲል እንግዲህ ዋጋዬ ለገሰ በተለይም በዚህ ሳምንት በወጣችው የፍትህ መጽሔት ላይ ከንቲባውና ቴዲ አፍሮ ፌዴራሊስቶቹ በሚል ጽሁፍ ያቀረበው መጣጥፍ ይህን ይመስላል። ከምርጥ ሚዲያ ጋር በድጋሚ መልካም ጊዜ እንዲሆንላችሁ ተመኝተናል።